ሰው ዓለምን ሁሉ ቢያተርፍ ለነፍሱ ምን ይጠቅመዋል? ምን ይረባዋል? ሸከም ራስን መካድ ያስፈልጋል። ልብ በሉ ወገኖቼ ምዕመናን፣ ዛሬ ተደበላልቆብናል። ክርስቶስን እናገለግላለን ብለን ለማገልገል ተሰልፈናል። መስቀሉን ተሸክመናል። ግን ራሳችንን አልካድንም። ስጋዊ ፈቃድ፣ ስጋዊ ፍላጎታችንን ሳንገታ፣ ስጋዊ ፈቃዳችንን ሳናስወግድ፣ አምላካችን የሚፈልገውን ነገር ሳናጠና መስቀሉን ብቻ ተሸክመን እርሱን እንከተላለን ብንል ውሸተኞች ነን። እንደተጻፈው እንደተነገረው ሊያገለግለኝ ሊከተለኝ እስከ መጨረሻው ህቅታ ድረስ ከእኔ ጋር መሆን የሚፈልግ ካለ ራሱን ምን ይበል? ይካድ። ስንቶቻችን ራሳችንን ክደናል? ለራሳችን ስሜት ተገዢ አልሆንም ወይ? ለብሔራችን ተገዢ አልሆንም ወይ? ከመስቀሉ በላይ ብሔራችን አልገዛንም ወይ? ስልጣናችን አልገዛንም ወይ? ለሆዳችን አላደርንም ወይ? እግዚአብሔርን አላሳዘንም ወይ? የኃጢአት ባሪያ አልሆንም ወይ? የእግዚአብሔር ቃል ግን የሚነግረን እኔን ሊያገለግለኝ በኋላዬ ሊከተለኝ የሚወድ ሰው ቢኖር በፈቃደኝነት ነው። አያችሁ፣ ግድ አይደለም ያለው፣ በፈቃደኝነት ራሱን ምን ይበል? ይካድ። ቀጥሎስ መስቀሉን ይሸከምና ይከተለኛል። መስቀል በሶስት ይተረጎማል። መስቀለ ክርስቶስ ይባላል። የክርስቶስ መስቀል፣ የክርስቲያኖች መስቀል፣ ዕፀ መስቀል ተብሎ ይተረጎማል። የክርስቶስን መስቀል ከራሱ ውጪ የሚሸከም የሚችለው ማንም የለም። መስቀል በቁሙ ሲተረጎም መከራ፣ ስቃይ፣ ስደት፣ ረሃብ፣ ችግር የሚለውን ትርጉም ይሰጠናል። ክርስቶስ ይህንን ሁሉ ችሏል። ክርስቶስ የቻለውን ረሃብ እኛ አንችለውም። ክርስቶስ የቻለውን መከራ እኛ አንችለውም። ክርስቶስ የተቀበለውን ስቃይ እኛ ልንቀበለው አንችልም። ስለዚህ የእርሱ መስቀል የእርሱ መከራ ለብቻው ነው። እንደኛ ሩቅ ብእሲ አይደለም። እርሱ በተዋሕዶ የከበረ ፍጹም ሰው ፍጹም አምላክ ነው። ክብር ምስጋና ለእርሱ ይሁን። ሁለተኛው የክርስቲያኖች መስቀል ነው። የማን መስቀል? የክርስቲያኖች። እኛም ክርስቲያኖች በ40 በ80 ቀን ተጠምቀን ሀብተ ክርስትና ስመ ውልድና አግኝተን መንግሥተ ሰማያት እንገባለን ብለን የክርስትናውን ጉዞ አንድ ብለን ከጥምቀት ስንጀምር እስከ መጨረሻው ድረስ ምን አለብን? መስቀል አለብን፣ መከራ አለብን፣ ስቃይ አለብን፣ ረሃብ አለብን፣ መጠማት አለብን፣ መታረዝ አለብን፣ መቸገር አለብን፣ መነቀፍ አለብን፣ መሰደብ አለብን። አንተን ብሎ አንቺን ብሎ ልንባል እንችላለን። ይሄም ብቻ አይደለም፣ ከፍ ሲል ሰይፍ አለብን፣ ሞት አለብን። ነፍሳችን ልትወሰድ ትችላለች። ይሄ ለእኛ የተሰጠ መስቀል ነው። በማን ኃይል እንችለዋለን? በክርስቶስ ኃይል እንችለዋለን። ሶስተኛው ዕፀ መስቀል ነው። መድኃኔ ዓለም ዓለምን ለማዳን እንደ በግ በቀራንዮ አደባባይ ላይ ስለ ሁላችን እጆቹን ዘርግቶ የተሰቀለበት ዕፀ መስቀል። ይህን መስቀል ከቤተ ክርስቲያን ጉልላት አንስቶ እስከ ታች እስከ አውደ ምሕረት በአባቶቻችን በካህናቶች ላይ፣ በእናንተ በምዕመናን አንገት ላይ፣ ፊት ላይ፣ ደረት ላይ፣ እጅ ላይ፣ አልባሳት ላይ ሳይቀር የመስቀልን ምልክት እናኖራለን። መስቀል ኃይላችን ነው። መስቀል ጽናችን ነው። መስቀል ጠላታችን ዲያብሎስ የተቀጠቀጠበት የሞተበት እንጂ መድኃኔ ዓለም የሞተበት አይደለም። እርሱም ሰቅለውታል እንደ ወንበዴ እንደ ሽፍታ አይሁድ። ነገር ግን ሲሰቀል ክርስቶስ በደሙ መስቀሉን ቀድሶታል። ክብር ምስጋና ለእርሱ ይሁን። በደሙ የተቀደሰውን ቅዱስን መስቀል ይዘን በስመ አብ ብለን ሰውነታችንን ስናማትብ አጠገባችን በዙሪያችን ያለው የተመታው ዲያብሎስ ይሸሻል። እስቲ አማትቡ፣ በስመ አብ በሉ። እጃችሁን ከፍ አድርጉ።
ቆይ እዩ፣ አንዳንዱ እንደዚህ ያማትባል። ይሄ የጉርሻ እንጂ የማማተብ ምልክት አይደለም። አንዳንዱ እንደዚህ ይላል። ይሄም የማማተብ ምልክት አይደለም። የምናማትበው በምንድን ነው? በትእምርተ መስቀል። እቺ ጣት ምንድን ናት? ምን ጣት ትባላለች? አቤት፣ እዚህ ጋር ትንሽ መልሰዋል። ሌሎቻችሁ ምን ጣት ትባላለች? ሌባ ጣት፣ ሌላው አጃቢ ነው። አመልካች ጣት ትባላለች። እሷ ወደ ላይ አድርጓት፣ ቀጥ አድርጉና አመልካች ጣት። ሁለተኛውን ወገቡ ላይ አድርጉት። እንዴ ትእምርተ መስቀል። አውራ ጣታችሁን በአመልካች ጣት ቀጥ አድርጉት። እንደዚህ። እጅ ያላወጣችሁ አላችሁ። ለእኔ አይደለም የምትታዘዙት፣ ለቤተ ክርስቲያን ነው። አሁን ግንባራችሁ ላይ ያስነኩት። በስመ አብ በሉ። ወደ ደረታችሁ ወወልድ፣ ወደ ግራ ወመንፈስ ቅዱስ፣ ወደ ቀኝ አሐዱ አምላክ አሜን። ስርዓት ነው። ከሰማይ ከላይ ከግንባር እንጀምራለን። ክርስቶስ ከሰማየ ሰማያት ወደ ምድር ወረደ ስንል ደረታችን ላይ፣ ከዚያ በኋላ መከራ ተቀብሎ ተሰቅሎ ሞቶ በግራ የነበርነውን የሰው ልጆችን ወደ ቀኝ መለሰን ብለን አማትበን ስናመሰግን ሰይጣን ብን ብሎ ይጠፋል። እኛ ላናውቀው፣ ላይገባን፣ ላንረዳው እንችላለን። የገባው ሰይጣን ግን ስናማትብ ይጠፋል። ክብር ለቤተ ክርስቲያን። ስለዚህ ስትጸልዩም አማትባችሁ፣ ቤተ እግዚአብሔር ስትመጡም አማትባችሁ፣ ስትተኙም አማትባችሁ፣ ስትበሉም ምግቡ ላይ አማትቡበት። እሺ፣ አዎ፣ ጀሶ ያለበት ስለሆነ ማለት ነው። ብዙ ጣጣ ያለበት ስለሆነ አማትቡበት። ይቀይረዋል የእግዚአብሔር መንፈስ። አንዳንዱ እንጀራ ያቀርብና እንዲህ እንዲህ ይላል። አትቆጡት እንጀራውን። እሺ፣ እንደዚህ እንደዚህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብላችሁ ጸልዩና ተመገቡ። ሰላም ይሆናል፣ ጤና ይሆናል፣ በረከት ይሆናል፣ በሽታ ይጠፋል። እግዚአብሔር ከሁላችንም ጋር ይሁን። ስለዚህ ሊያገለግለኝ የሚወደኝ ሰው ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ አለ። ብዙ ቅዱሳን፣ ብዙ ክርስቲያኖች መከራ መስቀልን ተሸክመው ክርስቶስን ተከትለዋል። እንደነ ቅዱስ ጊዮርጊስ፣ እንደነ ቅድስት አርሴማ፣ እንደነ ቅዱስ እስጢፋኖስ፣ እንደ ሌሎቹም ቅዱሳን ሰይፍን ተጎናጽፈዋል። ነፍሳቸውን ለክርስቶስ ሰጥተዋል። ነፍሳቸውን ለእውነት ሰጥተዋል። ለዚህ ነው ጌታ ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ግን ያገኛታል። መቼም መሞታችን አይቀርም አደል? ክርስቲያኖች ወገኖቻችን፣ መሞታችን ካልቀረ ካመንበት ለእውነት እንኖር፣ እውነት እንናገር፣ አድርባዮች አንሁን፣ ውሸትን አንዋሽ፣ አናታል፣ አናጭበርብር፣ መልካምና በጎ ነገር እናድርግ። ነፍሴን ለማዳን ጎመን በጤና ብለን እውነትን ደብቀን ውሸትን አንግሰን ሆዳደሮች የምንሆን ከሆነ ግን መሞታችን አይቀርም። ስንሞት ነፍሳችንን እናጣታለን። እውነት ተናግረን ብንሞትም ነፍሳችንን ምን እናደርጋታለን? እናገኛታለን። ጌታ ለዚህ ነው ያለው። አባቶቻችን ቅዱሳን ሰማዕታት እውነትን አምነው የዚህን ዓለም ግብዣ እምቢ ብለው ንቀው፣ ስልጣን እንሰጣችኋለን፣ አንፈልግም። ገንዘብ እንሰጣችኋለን፣ አንፈልግም። ከፍ ከፍ እናደርጋችኋለን፣ አንፈልግም። ጥሩ ነገር ይደረግላችኋል፣ አንፈልግም። እኛ የምናመልከው ክርስቶስን፣ የምንሰብከው ክርስቶስን፣ የምንናገረው ወንጌልን፣ የምንኖረው ለእውነት በእውነት ነው ብለው አላውያንን ስለተጋፈጧቸው የደረሰባቸው ነገር ምንድን ነው? በሰይፍ አንገታቸውን መቆረጥ፣ ደማቸውን አፈሰሱ። ስለ መንግሥተ ሰማያት ራሳቸውን ሰጡ። አጥንታቸውን ከሰከሱ፣ መከራ ተቀበሉ። በመጨረሻ ግን ነፍሳቸውን አተረፉ፣ ነፍሳቸውን አገኙ። እኛም የቅዱሳን ልጆች ነን፣ ክርስቲያኖች ነን።
መስቀል አለብን። እንደየእምነታችን፣ እንደየአቅማችን፣ እንደየጽናታችን የተሰጠችንን መከራ ታግሰን ተቀብለን እስከ መጨረሻው መኖር ከኛ ይጠበቃል። እግዚአብሔር ይርዳን። ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ዓለምን ቢያተርፍ፣ በዓለም ውስጥ ያለው ብልጭልጩን ነገር፣ ሀብቱን፣ ገንዘቡን፣ ብሩን፣ ወርቁን፣ ቤቱን፣ መኪናውን ሁሉ ቢያተርፍ፣ የእሱ ቢሆን ለነፍሱ ምን ይጠቅመዋል? የሚጠቅመው ነገር ገንዘብ ከፍሎ መንግስተ ሰማያት መግባት ይቻላል? የቤት ካርታ አስይዞ መንግስተ ሰማያት መግባት ይቻላል? የመኪና ሊብሬ አስይዞ መንግስተ ሰማያት መግባት ይቻላል? አይቻልም። ሀብት አታፍሩ እያልኩ አይደለም። አታፍሩ ብሎም አይደለም ጌታ እያስተማረ ያለው። በገንዘብ ላይ የተሾማችሁ፣ በሀብት ላይ የተሾማችሁ፣ እግዚአብሔር ያከበራችሁ፣ የነፍሳችሁን ስራ ስሩበት፣ የተራበውን አብሉበት፣ የተጠማውን አጠጡበት፣ ቤተ እግዚአብሔር ስሩበት፣ ራቁቱን የሚሄደውን አልብሱበት፣ የተቸገረውን እርዱበት፣ ለግሱበት። ያን ጊዜ ነፍሳችሁን ታተርፏታላችሁ። የሰራችሁት መልካም ነገር ከሞት በኋላ በመንግስተ ሰማያት ደሞዝ ሆኖ ይጠብቃችኋል። ታምናላችሁ? ታምናላችሁ? ባለራእዩ ቅዱስ ዮሐንስ በመጨረሻው ምዕራፉ ላይ ጌታ ተናገር ያለውን እንዲህ ብሎ ተናገረ። ለእያንዳንዱ እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር ነው። ለእያንዳንዱ ሰው እንደ ሰራው የስራ መጠን ደሞዙን እከፍለው ዘንድ ደሞዙ እኔ ጋር ነው አለ መድኃኔዓለም። 4 ሰዓት የሰራ የስንት ሰዓት ይከፈለዋል? አቤት፣ የ4 ሰዓት አይደል? ግማሽ ቀን ማለት ነው። 8 ሰዓት የሰራ የ8 ሰዓት ይከፈለዋል። ከዚያ በላይ አቅም ኖሮት አብልጦ የሰራም እንደዚያው ይከፈለዋል። 1 ሰዓት ሰርቶ የ8 ሰዓት ይከፈለኝ ማለት ይቻላል? አይቻልም። ስለዚህ በሰራነው ስራ መጠን ደሞዛችንን ማን ይከፍለናል? መድኃኔዓለም ይከፍለናል። ስለዚህ ሀብት ያላችሁ በሀብታችሁ እንዳቅማችሁ ስሩ። የሌላችሁ ደግሞ ቀዝቃዛ ውሃ ሰጥታችሁ ከእንጀራችሁ ቆርሳችሁ መጽውታችሁ ጽደቁ። ምንም የሌላችሁ ደግሞ እግዚአብሔር ይስጥ ብላችሁ አንደበት የሚወጣው መልካም አነጋገር በራሱ ምጽዋት ነውና መድኃኔዓለም ይቆጥረዋል። ክፉ ነገር አትናገሩ፣ በጎ ነገር አድርጉ፣ መልካም ነገር ስሩ። ዛሬ ብዙዎች ሀብታቸው ከሞት አላዳናቸው። ትልቅ ሆስፒታል አስተኝቷቸዋል። ብዙ መድኃኒት ገዝቶላቸዋል። ገንዘባቸው ግን ጤና አልገዛላቸው። ገንዘብ ጤናን ይገዛል? ይገዛል? ወገኖች ሁላችሁም መልሱ። ይገዛል? ገንዘብ መድኃኒት ይገዛል፣ ልብስ ይገዛል፣ ቤት ይገዛል፣ መኪና ይገዛል፣ ወርቅ ይገዛል፣ ብዙ ነገር ይገዛል። ጤናን ግን ይገዛል? ጤና ከማን ነው? እስቲ አመስግኑታ ጤናን ስለሰጠ። የጤናን ነገር ማን ነው የሚያውቀው? የጤናን ነገር የሚያውቀው ማን ነው? ጤና ሚኒስቴር ማን ነው የሚያውቀው? አይደለም። የጤናን ነገር የሚያውቀው ማን ነው? የታመመ በሉ እስቲ። ጤነኛማ መቼ ስለ ጤና የት ያውቀዋል? ምንም እኮ አይመስለው፣ ምንም አይመስለው። የጤናን ነገር የሚያውቀው የታመመ ነው። መቼም ያልታመመ ሰው የለም። ሁላችን እንደየአቅማችን ታመናል። የጤናን ነገር ግን ቦታ ስጡት። ሽንኩርት ሲወደድ አታማሩ። ቲማቲም ዋጋዋ ሲጨምር አታማርሩ። ውሃ ጠጥተን እንኖራለን። ምን ካለ? ምን ካለ? ጤና ካለ። ብዙ ብር ያላቸው ጥሩ መብላት የሚፈልጉም በስጋ ቤት በር ላይ የሚያልፉ አሉ። መብላት ያልቻሉ ምን የጎደላቸው? ጤና የጎደላቸው። ጤና ካላችሁ ወገኖች በቂ ነው። በጤናችሁ ብቻ ደስ ይበላችሁ። ጤናን በገንዘብ አትገዙትም፣ ሌላውን በገንዘብ ይገዛል። እግዚአብሔር በገንዘብ የማንገዛውን ነገር በራሱ ቁጥጥር ስር አደረገ እንጂ ፀሐይ በሰው ቁጥጥር ስር ብትሆን፣ ኦክሲጅን በሰው ቁጥጥር ስር ቢሆን፣ ጤና በሰው ቁጥጥር ስር ቢሆን እንችለው ነበር? እንችለው ነበር?
እስቲ አመስግኑት በደንብ አድርጉና ይህን የሰጠንን አምላክ ክብር ምስጋና ለእርሱ ይሁን። ስለዚህ እንዳያፍርብን ወገኖቼ ምዕመናን፣ ስለ እኔ ስለ ወንጌል መከራ የተቀበለ፣ የተናገረ፣ የመሰከረ፣ ላላመኑት ክርስቶስን የሰበከ፣ ላመኑትም ሰብኮ ያጸና፣ ወደ ክርስቶስ ያቀረበ፣ መከራ ሥጋ፣ ድካመ ሥጋ፣ መስቀል አለበትና በመጨረሻው ሰዓት አለ እኔ አላፍርበትም፣ አላፍርበትም። ነገር ግን በዚህ ዓለም ላይ ነፍሱ ከሥጋው እስክትለይ ድረስ በእኔና በወንጌል በቃሌ ያፈረ በዚህ ዘማዊ ትውልድ አለ፣ ኃጢአተኛ በሽተኛ ትውልድ ፊት ስለ እኔ ያፈረ፣ ስለ ሃይማኖቱ ያፈረ፣ ስለ እውነት ያፈረ፣ እውነት ለመናገር ያፈረውን ሰው በመጨረሻው ሰዓት በመንግሥተ ሰማያት እኔም አፍርበታለሁ። ያውም በመላእክቱ ፊት፣ በነ ቅዱስ ገብርኤል ፊት፣ በነ ቅዱስ ሚካኤል፣ ኡራኤል፣ ሩፋኤል ፊት፣ እልፍ አእላፍ በሆኑ ሰራዊተ መላእክት ፊት ምን እልበታለሁ አለ? አፍርበታለሁ። አሁን እግዚአብሔር በእኛ ይደሰታል ወይስ ያፍራል? እስቲ አንድ ጊዜ ወደ ሕሊናችሁ ግቡና እስቲ እኔ ማን ነኝ ይሆን? እስቲ ራሳችሁ ቦታ አንድ ደቂቃ ልስጣችሁ። እኔ ማን ነኝ? ከትላንት ጀምሬ ሌሊቱን እንዴት አሳለፉ? ሳምንቱን እንዴት አሳለፉ? ዘመን ከተለወጠው ከመስከረም 1 ጀምሮ እስከ ዛሬ እስከ 19ኛው ቀን ድረስ እኔ ማን ነኝ? እስቲ ዝም ብለን ራሳችንን አንድ ደቂቃ እንየው። እግዚአብሔር የሚከብርበት ነገር ነው ያለ ወይስ የሚያፍርበት፣ የሚደሰትበት ወይስ የሚያዝንበት? ሕይወታችን ምን ይመስላል? ትዳራችን ምን ይመስላል? ስራችን ምን ይመስላል? ማዕዳችን ምን ይመስላል? አዋዋላችን ምን ይመስላል? ሌሊቱ ምን ይመስላል? ገንዘባችን ምን ይመስላል? እውነት ዛሬም እንደ አምናው ዝም ብለን ወንጌል ሰሚዎች ብቻ ነን? ተሰባኪዎች ብቻ ነን? ንስሐ ገብተናል ወይ? ለስጋው ደግሞ በቅተናል ወይ? ሕፃናት ምን አለባቸው? ንጹሐን ናቸው ቅዱሳን። ሕፃናትን ብቻ በክንዳችን ታቅፈን እያመጣን አቁርበን መሄድ ምንድን ነው ትርጉሙና ጥቅሙ? እናንተ መቼ ነው መድኃኔ ዓለምን ስጋውን የምትበሉት ደሙን የምትጠጡት? ወገኖቼ ምዕመናን፣ ቅድም እያየን ነበር። በሁለት በኩል ቀዳሲያኑ ቅዱስ ስጋውን ክቡር ደሙን ይዘው ወረዱ። እንዳለ የቆረበው ሕፃናት ብቻ ናቸው። እስኪ አንድ ጥያቄ ልጠይቃችሁ። ጤና ጣቢያ ወይም ሆስፒታል የሚሄደው ምን አይነት ሰው? ጤነኛ ወይም በሽተኛ? እስቲ ጤነኛ ሰው ነው የሚሄደው የምትሉ፣ እሺ፣ በሽተኛ ነው የሚሄደው የምትሉ፣ ለምንድን ነው የሚሄደው? ሊታከም፣ ጤናውን ሊመልስ አይደል? በሽተኛውን ሰው ይዞት የሚሄደውስ ምን አይነት ሰው? ጤነኛ ሰው። ጎሽ፣ እግዚአብሔር ይባርካችሁ፣ አሜን በሉ። ጤነኛው ሰው በሽተኛውን ሰው ይዞ የት ይሄዳል? ሆስፒታል፣ ጤና ጣቢያ ይሄዳል ስለታመመ። ቤተ ክርስቲያን መንፈሳዊ የጤና ተቋም ሆስፒታል ናት። ጤነኞቹን ሕፃናት በሽተኞቹ አዋቂዎቹ ይዘን እንመጣና አቁርበን እንመለሳለን። ስጋው ደሙ እውነት ለእኛ ነው ለእነሱ ነው የሚያስፈልግ? እነሱ እኮ ጤነኞች ናቸው፣ ንጹሐን ናቸው። ገና በሐልዮ በነቢብ በገቢር በማሰብ በመናገር በተግባር ኃጢአት መስራት መበደል አልጀመሩም። ወደ እኔ ምጡ አትከልክሏቸው አለ ንጹሖቹን ሕፃናት። እኛ ግን በሽተኞች ነን። ነን አይደለም? እስቲ በሽተኛ ነኝ የምትሉ ከፍ አድርጉ እጃችሁ፣ በሁለት እጃችሁ አምናችሁ። በሽታ ስላችሁ አልጋ ላይ የሚያስተኛ አይደለም። ቆመን እየሄድን በሽተኛ፣ በኃጢአት የታመም የተጎሳቆል፣ ይሄ ሁሉ በሽተኛ ነው ማለት ነው። ግን ያለነው የት ነው? ሆስፒታል፣ መንፈሳዊ የጤና ተቋም። ታዲያ መቼ ነው ጤናችን የሚመለሰው? ከባለ መድኃኒቱ ጋር ቀርበን መድኃኒቱን የምንወስደው መቼ ነው? ወገኖቼ ጊዜው አልቋል፣ ሰዓቱ አልቋል። 8ኛው ሺህ በደንብ ገብቷል። መቼ ዘመናችን እንደሚያልፍ አናውቀው። አሁን አሁን ታሞ መሞት የለም፣ ድንገት ሹልክ ማለት ሆኗል። ታዲያ እንደ ቆሸሽን ብንሄድ መድኃኔ ዓለም አያፍርብንም? እንደ ቆሸሽን ብንሄድ መድኃኔ ዓለም አያዝንብንም? ምን አጠፋ?
ያን አሮጌ ዘመን አሳለፈ። ንስሐ ያልገባንበት፣ የበደልንበት፣ የረከስንበት፣ የቆሸሽንበትን ዘመን፣ ያሳዘንበት፣ ደም ያፈሰስንበትን ዘመን አሳለፈ። ቸር ነውና ለንስሐ አዲስ ዘመን ሰጠን። አንድ ብለን ጀመር። 19 ቀን ላይ ደረስን። በ19 ቀንስ ንስሐ ገብተናል? ከዚህ በኋላም እንግዲህ እንጃ፣ ጊዜው ይሮጣል። ትላንት እንቁጣጣሽ ብለን ዘመን ለውጠን እንኳን አደረሳችሁ ተባብለን ዛሬ 19 ቀን ላይ ደረስን። ጉዟችን ወዴት ነው? ወደ መቃብር እንደሆነ እያሰባችሁ ወገኖች፣ በተሰጠን ጊዜ ንስሐ እንግባ፣ እንዘጋጅ፣ እንስተካከል። ጊዜውን ሰጥቶናል። መድኃኒቱም አለ፣ ሐኪሞቹም አሉ። ባለመድኃኒቱም አዳኙም ፈዋሹም ራሱ ነው። ቤቱንም ስፍራውንም ቅጽሩንም ሰጥቶናል። እንደው መስቀል ሲመጣ ክትፎ ብቻ አይታይም። መስቀል ሲመጣ ጎመን ብቻ አይታይም። መስቀል ሲመጣ ወደ ሀገር ቤት ሄዶ ዘመድ ወገን መጠየቅ ብቻ አይታይም። መስቀል ሲመጣ መስቀል ላይ የተሰቀለውን ስጋ እዩ። ያ የበላነው ስጋ ደዌ ነው የሆነው፣ ጤናን አልሰጠም። መስቀል ላይ ያለውን የተሰቀለውን ስጋ ብሉት፣ ሕይወት ታገኛላችሁ፣ ለመንግሥተ ሰማያት ትበቃላችሁ። ጥሪ ደርሷችሁ ብትሄዱ እንኳን ስጋዬን የበላ ደሜን የጠጣ ከኔ ጋር ይኖራል የሚል የማይሻር የራሱ ቃል አለ። ከእርሱ ጋር ትኖራላችሁ። አለበለዚያ ግን ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም፣ ከኔ ጋር አይኖርም የሚለው ቃል ተጠያቂ ያደርገናል። እንዳያፍርብን በሰጠን ጊዜ ንስሐ ገብተን እንድንዘጋጅ አምላካችን እግዚአብሔር በቸርነቱ ይርዳን። ወምንተ ይበቍዖ ለሰብእ ለእመ ኵሎ ዓለመ ረብሐ ወነፍሶ ሀጉለ። ሰው ዓለምን ሁሉ ቢያተርፍ ለነፍሱ ምን ይጠቅመዋል? ምን ይረባዋል? ያስተማረን የመከረን አምላካችን እግዚአብሔር የተመሰገነ ይሁን። ከዚህ ይቆየን። ወስብሐት ለእግዚአብሔር።